ሰላም ጤና ይስጥልኝ። የወርቅ ዞን ተከፍቷል ተብለን ነው።
የወርቅ አምባሳደር፣ የአምባሳደር ሞል ደግሞ አምባሳደር ሆኛለሁ። ደስ ይላል።
ምንድን ነው ታውቂያቸዋለሽ አለኝ። No፣ አላውቃቸውም። አንተ ታውቃቸዋለህ? No፣ እኔ አላውቃቸውም።
ድሃ መሆን ማለት ምጽዋትን ለሌላ ሰው ለማድረስ የሚያስችል መንገድ ይጎድለዋል ማለት አይደለም። ገንዘብ ወይም ምግብ ሊጎድለዎት ይችላል። ነገር ግን የብዙዎቹ ሕይወት የሚይዘውን ብቸኝነት ለማሸነፍ የጓደኝነት ስጦታ አለዎት። ይህ የሚሆነው አንድ ሰው ወደ ራስዎ ሲቀርብ፣ ለጓደኝነትም ሆነ ለትዳር ፈልጎ ወደ አጠገቦ ሲመጣ ማንነቱን ረጋ ባለ መንፈስ መረዳት መቻል ነው። የእናንተንም ማንነት ረጋ ባለ መንፈስ ማስረዳት መቻል ነው። ቀስ ብላችሁ በመግባባት በመቀራረብ ፍቅርና ትዳር ሊጎለብት ይችላል። ልጆችንም ወልዳችሁ በሰላም በጤና በፍቅር ልትኖሩ ትችላላችሁ። ይህ የሚሆነው ግን ለሚቀርባችሁ ሰው ግንባራችሁን ሳታኮሳትሩ፣ መጥፎ ምላሽ ሳትሰጡ፣ ሰላማዊ በሆነ ስነ ምግባር አናግራችሁት ትክክለኛውን ምላሽ ካገኛችሁ በኋላ፣ ጸባይ ለጸባይ ከተግባባችሁ በኋላ፣ ማንነታችሁንና ማንነቱን ካወቃችሁ በኋላ ቀስ ብላችሁ በተረጋጋ መንፈስ ወደ ዓላማችሁ መጓዝ ትችላላችሁ። ሕይወታችሁን በድርጊት አስገቡ። እስኪሆን ድረስ አትጠብቁ፣ አድርጉት። የወደፊት እጣችሁን ፍጠሩ። የራሳችሁን ተስፋ አድርጉ። የራስዎን ፍቅር ይፍጠሩ እና እምነትህን ምንም ይሁን ምን ፈጣሪህን አክብር። ጸጋን ተላበስ። በቃልህ እንከን የለሽ ሁን። በቅንነት ተናገር። የምትለውን ብቻ ተናገር። ቃሉን በራስህ ላይ ከመናገር ወይም ስለ ሌሎች ከማማት ተቆጠብ። የቃልህን ኃይል ወደ እውነት እና ወደ ፍቅር አቅጣጫ ቀይረው። እኔ በል ለራስህ ቃል ግባ። ሰዎችን በማነሳሳት አእምሯቸውንና ልባቸውን ማሳተፍ እችላለሁ። ሰዎችን አበረታታለሁ፣ ተስፋ አደርጋለሁ። በምሳሌ እና በምናልባት በመደሰት ሌሎችን የመሳተፍ ስሜት እንዲሰማቸው ለማድረግ ውጤታማ ሀሳቦችን አጋራለሁ። ታውቃላችሁ፣ እውነተኛ ሕይወት በራሱ በድንገት የሚፈታ አይደለም። በእሱ ላይ መሰረቱ መቀጠል አለብዎት እንጂ ዲሞክራሲ፣ ትዳር፣ ጓደኝነት፣ የኔ የቅርብ ጓደኝነት ማለት አትችልም። ይህ የተሰጠ አይደለም፣ ሂደት ነው። እኔ ሳገባ በስንት መከራ ከቤተሰቦች ጋር ተጣልቼ በስንት ውጣ ውረድ አሳምኜ ነው ያገባሁት። ትምህርት ቤት እያለሁኝ ብዙ ወንዶች ለጓደኝነት ይጠይቁኝ ነበረ። ይገርማቸዋል፣ ይደበድቡኝ ሁሉ ነበረ። በጣም ነበር የምቸገረው። ያም ሆነ ይህ ግን ከዕለታት አንድ ቀን ሁሎችም ሴቶች የሚፈልጉትን አንድ ሙዚቀኛ ወደ እኔ ቀረበ፣ ጠየቀኝ። ሲጠይቀኝም እኔም መልኩ ቆንጆ ስለሆነና በትምህርቱ ጎበዝ መሆኑን ስለማውቅ ከጀልኩት። ውስጤ ከዚህ በፊት ያስበው ነበረ። ከዛ በትምህርት ጎበዝ ከሆንክና ጥሩ ውጤት ካመጣህ እሺ ብዬ ምላሹን ሰጠሁትኝ። እሱም እሺ ብሎ ምላሼን ይዞ ተመልሶ ሄደ። በትምህርቱም ጎበዝ ሆነ። በርትቶ ማጥናት ጀመረ። ከድሮም ሲጀምረውም ጎበዝ ተማሪ ስለነበረ ላልኩት ለሰባቱም A አምጣ፣ ከዛ በኋላ እሺ ላልኩት ምንም አልታከተውም ነበረ። ማጥናቱን ቀጠለ፣ ውጤቱንም አመጣው። እኔም አስቤው ስለነበረ ካላንዳች ማቅማማት እሺ አልኩት። ይገርማቸዋል። ይህም ሆነ ያ ግን ቤት ውስጥ በጣም እመታ ነበረ። ምክንያቱም ለምን ከሆነሽ እንደዚህ ትሆኛለሽ በማለት። ግን ይገርማችኋል፣ ይህ ወጣት ብዙ ሴቶች ይፈልጉት ስለነበረ እኔም ከሴቶቿ ውስጥ አንዷ በመሆኔ፣ ሴት ልጅ መቼም መሰረታዊ ፍላጎታችን አንደኛው ትዳር መያዝ፣ መውለድ፣ መክበድ፣ ራስን መቻል ነውና ይህን ስለምፈልግ ስለነበረ ከእሱ ጋር መጣመርን ፈለግኩኝ። አይ አይሆንም ብዬ ግግም ብዬ ቤተሰቦቼን አስቸገርኩኝ። እሺ ካልሆነ፣ እሺ ካልሽማ እንግዲህ የሚሆንሽን አንቺ ታውቂያለሽ በማለት እነሱም ለትዳር መንገድ ከፈቱልኝ። ያም ሆነ ይህ ከብዙ ጊዜ በኋላ፣ ከብዙ ትውውቅ በኋላ ወደ ትዳር ዓለም ገባን። በደመቀና በአማረ ሰርግ ተጋባን። ከዚህ በኋላም ልጆቻችንን ወልደን በጋራ በደስታ በፍቅር ደስ በሚል ሕይወት ውስጥ እየኖርን እንገኛለን። ድሃ መሆን ማለት ምጽዋትን ለሌላ ሰው ለማድረስ የሚያስችል መንገድ ይጎድለዋል ማለት አይደለም። ገንዘብ ወይም ምግብ ሊጎድለዎት ይችላል። ነገር ግን የብዙዎቹ ሕይወት የሚይዘውን ብቸኝነት ለማሸነፍ የጓደኝነት ስጦታ አለዎት። ይህ የሚሆነው አንድ ሰው ወደ ራስዎ ሲቀርብ ለጓደኝነትም ሆነ ለትዳር ፈልጎ ወደ አጠገቦ ሲመጣ ማንነቱን ረጋ ባለ መንፈስ መረዳት መቻል ነው። የእናንተንም ማንነት ረጋ ባለ መንፈስ ማስረዳት መቻል ነው። ቀስ ብላችሁ በመግባባት በመቀራረብ ፍቅርና ትዳር ሊጎለብት ይችላል። ልጆችንም ወልዳችሁ በሰላም በጤና በፍቅር ልትኖሩ ትችላላችሁ። ይህ የሚሆነው ግን ለሚቀርባችሁ ሰው ግንባራችሁን ሳታኮሳትሩ፣ መጥፎ ምላሽ ሳትሰጡ፣ ሰላማዊ በሆነ ስነ ምግባር አናግራችሁት ትክክለኛውን ምላሽ ካገኛችሁ በኋላ፣ ጸባይ ለጸባይ ከተግባባችሁ በኋላ፣ ማንነታችሁንና ማንነቱን ካወቃችሁ በኋላ ቀስ ብላችሁ በተረጋጋ መንፈስ ወደ ዓላማችሁ መጓዝ ትችላላችሁ።